በዋግ ኽምራ ብሔረሰብ አስተዳደር ሰቆጣ ከተማ የኢየሱስ ክርስቶስ የልደት በዓልን አስመልክቶ የእንስሳት ግብይት እንቅስቃሴ በደመቀ መልኩ እየተከናወነ ይገኛል። የገበያውን ድባብና የበዓሉን አከባበር ሊያስቃኘን ደግሞ ዘጋቢያችን አሻግሬ መንገሻ በስልክ መስመራችን ላይ ነው የሚገኘው። ከሱ ጋር ቆይታ እናድርግ። አሻግሬ እንደምንልሃል፣ እንኳን አደረሰ። የእንስሳት ግብይቱ ምን ይመስላል? አጠቃላይ የበዓሉ ድባብስ እንዴት ነው? እስኪ አስቃኘን።
አመሰግናለሁ ሶሊያና። እንግዲህ ቀደም ሲል አንቺ እንደገለጽሽው በዚህ በዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ተገኝቷል። በዚህ በተለይ የጌታችን ኢየሱስ ክርስቶስ የልደት በዓልን በማስመልከት የበዓሉ ዋዜማ ምን ይመስላል የሚለውን ለመቃኘት የሞከርነው። በተለይ የግብይት እንቅስቃሴው የእንስሳት ግብይት እንቅስቃሴው ማለት ነው። የእንስሳት ግብይት እንቅስቃሴው ወደ ገበያ ማዕከሉ አመራን። እንግዲህ በገበያ ማዕከሉ የፍየልና የከብት ግብይት ነው በስፋት የሚከናወነው። በተለይ ዋግኽምራ ብሔረሰብ አስተዳደር በፍየል በጣም ይታወቃል። ብራንድ አለው። የአበርገሌ ፍየል ተብሎ የሚጠራ ትልቅ ስም ያለው ነው። እንግዲህ ከፍተኛ ቁጥር ያለው ፍየል ወደ ገበያው ሲገባም ተመልክተናል። ከገባን በኋላም የእንስሳት ግብይቱን ስንቃኘው ፍየል እንግዲህ ዝቅተኛ የተባለ ፍየል ከ4,000 ብር ጀምሮ ከ3,500 ጀምሮ እንዳለ ተመልክተናል። ሌላው ደግሞ ከፍተኛ ሙክት የተባለ ፍየል እስከ 14,000 ብር እንደሚሸጥ ከገዢዎችም መረዳት ችለናል። በተለይ የከብት ግብይቱን ስናይ ደግሞ የከብት ግብይቱ በጣም ከአለፈው ዓመት ቅናሽ የታየበት እንደሆነ ገዢዎች ነግረውናል። አንድ በሬ መካከለኛ በሬ እስከ 30,000 ብር እንዳለን ተመልክተናል። ከፍተኛ በሬ ደግሞ ከ45,000 እስከ 50,000 ብር እንደሚሸጥ ተመልክተናል ማለት ነው። ሌላው እንግዲህ በዚህ በፍየል ግብይቱ ላይ በተለይ የፍየል እርድ የሚከውኑ የአባወራዎች አሉ። እነዚህ ለየት ያለ የበዓል አከባበር ያከናውናሉ። እንግዲህ በመላው ኢትዮጵያ በዓሉን እንደሚያከብረው ህብረተሰቡ የሰቆጣ ማህበረሰብም ያከብራል። ግን ለየት ያለ የአከባበር ስርዓት አላቸው በዚህ በልደት በዓል ማለት ነው። ምንድነው እነዚህ የአባወራዎች አንድ ፍየል ከገዙ ፍየሉ ከታረደ ወይም እርዱ ከተከናወነ በኋላ የዱለት ቅመሱልኝ ስርዓት አለ። ይህ የዱለት ቅመሱልኝ ስርዓት በሁሉም ቤት አቅሙ ፈቅዶ ፍየል ያረደ ሁሉ ጎረቤቱን፣ ቤተሰቡን፣ ዘመድ ጠርቶ በጋራ የዱለት ቅመሱልኝ ስርዓት የሚከውንበት ትልቁ የጋራ መስተጋብር የሚታይበት የበዓል ወይም የአመጋገብ ስርዓት ነው። ይሄ አንደኛው ማለት ነው። ሁለተኛው ደግሞ በተለይ በዚህ ከፍየል እርድ ጋር ተያይዞ ይሄ መጀመሪያ አንዱ ቤት ውስጥ አባወራው የሚያደርገው የግብዣ ስርዓት ነው። ሁለተኛው ደግሞ ከእያንዳንዱ ቤት እርድ ከፈጸሙት ቤቶች የዱለት መዋጮ ይደረግና አንዱ ቤት ይሰበሰባል። አንዱ ቤት ተሰብስቦ በጋራ ተሰርቶ በጋራ ማዕድ የሚቀርብበት የዱለት ቅመሱልኝ ስርዓት ሁለተኛው ነው። ይህ እንግዲህ በተለይ የእርስ በርስ መስተጋብርን፣ እርስ በርስ መገናኘትን፣ እርስ በርስ መፈቃቀርን፣ መግባባትን የሚያሳይ አንዱ ትልቅ ስርዓት ነው። ሁለተኛው እና ሶስተኛው ቀጣዩ የከብት ግብይቱ ላይ የተመለከቱትና ማህበረሰቡን ያናገርኳቸው ምንድነው የጋራ ወይም በጋራ ቅርጫ ያርዳሉ ማለት ነው። እንግዲህ በጋራ ከብቱን ከገዙ በኋላ በጋራ አርደው በጋራ ተከፋፍለው በጋራ በዓሉን የሚያሳልፉበት የሚያከብሩበት ስርዓት እንደሆነ ገልጸውልኛል ማለት ነው። አጠቃላይ በሰቆጣ ከተማ የዋዜማውን ስርዓት ወይም የዋዜማውን እንቅስቃሴ ስንመለከት ህብረተሰቡ ሰላማዊ እንቅስቃሴ ያደረገ ግብይቱን እየፈጸመ እንደሆነ፣ ሁሉም በደስታ በዓሉን ለማክበር ዝግጁ እንደሆነ ለመረዳት ነው የቻልነው። እንግዲህ ዝርዝር ጉዳዩን ደግሞ በማታ የዜና እወጃችን የምናደርስ ነው የሚሆነው። አጠቃላይ የዋዜማው የበዓል ግብይት ይሄን ይመስላል። ሶሊያና፣
ላደረስከን መረጃ አመሰግናለሁ። መልካም በዓል ይሁንልህ።
እኔም አመሰግናለሁ።